እኛ አስቀድመን በነበርንበት የሃይማኖት ቤት እያለን ሕያው እግዚአብሔር ያውቃል፣ ጌታን የምናገለግለው በእውነትና በጽድቅ ነው። እሺ፣ ስለ እኔ ልንገራችሁ። እኔ ቤተ ክርስቲያኗን ያገለገልኩት በጽድቅ ነው። ይህን ወንጌል ይዤ ከገጠር እስከ ከተማ፣ ከሀገር ውስጥ እስከ ተቀረው ዓለም ሲሄድ የነበረው ምንም አይነት ስሌት ውስጥ ኖሮ አይደለም። ለቤተ ክርስቲያኒቱ ትውልድ ያበዛው መስሎኝ፣ ለሃይማኖቴ ቁም ነገር ጋን በጠጠር እንደሚደገፍ የራሴን አስተዋጽኦ ያደረኩ እየመሰለኝ ነው። ትኩስ ሬሳ የተቀበረበት መቃብር ቤት እየተኛው ነበረ ሳገለግል የነበረው ጌታ። አንዳንዶች እንደሚሉት four star hotel፣ five star hotel ውስጥ ነው የሚተኙት ምናምን። Four star ምንድን ነው? በቅጡ ሀገራችን ኢትዮጵያ እንኳን እነዚህን የኮከብ ስታንዳርዶች ያሟሉ ሆቴሎች አሁን አሁን አይደል እንደ እየተሰራ ያለው? የት ነው ገጠሩ ዓለም ላይ ያለው? ከዛ በገንዘብ ተነጋግረው ተደራድረው ነው የሚመጡት ይላል ማለት ነው። እግዚአብሔር ያውቃል። እኔ ቀጠሮ ብቻ ነው የሚይዘው። ገጠር ሆነ ከተማ እኔ ግድ የለኝም። ለምን ጠረፍ ላይ አይሆን? ጠረፍ ለምን አይሆን? እኔ ቀብሪ ዳሃር የሚባልበት ሶማሌ ጠረፍ ላይ እኮ ይገርማችኋል፣ እንዲህ በፌዴራል ፖሊስ ቤተክርስቲያኗ ታጥራ ኢትዮጵያና ሶማሌ እየተታኮሱ እንደዚህ እያየን እኔ እዛ ወንጌል ልሰብክ ተገኝቻለሁ፣ ቆሜያለሁ። ማን አስገድዶኝ ነው? ምን ስለሚሰጡኝ፣ ምን ስለሚያደርጉልኝ ነው? ምናልባት እዛ የነበሩ ሰዎች አሁን ይህን ድምፅ የሚሰሙ ያውቃሉ። ቀሪው ትራንስፖርቴን ራሱ ራሴ ችዬ ነው የአውሮፕላን ትራንስፖርት የሚሄድ የነበረው ማለት ነው። ከሌላቸው ምን ማድረግ ይቻላል? ፈለጉ እነሱ። ስለዚህ እግዚአብሔር አቅሙን ሰጠኝ፣ ሄጄ አገለገልኩ። እንደዛ ነው በሁሉ ቦታ በየቦታው ስንሄድ የነበረው ማለት ነው። አገልግለን ወደ ቤት አገልግለን እንዴ እና የምናገለግል የነበረውን ደግሞ ራሱ የቤተ ክርስቲያኗን አስተምህሮ ነው። ራሱ ነው፣ ሌላ ነገር የለው። ግን አገልግሎቱ ተጽዕኖ እያመጣ ስለሄደ አንዳንድ ጊዜ እኮ የሕዝብን ፍቅር ሲበዛ ስትታወቁም እኮ ይኸውልህ አዋራ ሁሉ ነው የሚነሳባችሁ። የመቀኛ መዓት ፌስታሉ ሁሉ ተነሳ ማለት ነው። እና አሉባልታዎች አየር ላይ ምንም ተጨባጭ ነገር የለም። ታድሶ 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 የምትለውን ነገር እኔ ምኑንም አላውቅም። ታድሶ በሆንልህ ነው የመማፀኛ ከተማ ብዬ ቃሉን በግድ ጠምዝዤ ያለ ቦታው ጠምዝዤ ቤተ ክርስቲያኔን የተከላከልኩ መስሎኝ ነው። ድንግል ማርያምን ያከበርኩ ያተለቅኩ መስሎኝ ነው። መናፍቃን ተብለው ለሚጠሩት ለዛሬዎቹ ለጌታ ልጆች ማለት ነው መልስ የሰጠው መስሎኝ ነው። ቃሉ እንዲያዞርኩ ማለት ነው የማይለውን ለድሮ በጋሻው የአሁኑ በጋሻው መልስ ይሰጣል ብያቸዋለሁ አይደል? እስከምሰጥ ድረስ ግን ይህን እየነገርኳችሁ እያንዳንዱን መልስ ሰጠ ራሴ ነው የምሰጠው። አትንቀዥቀዥ። አንዳንዱ ሮጦ ድሮ እንዲህ ብሎ ነበር፣ እኔ መጣው። አትንቀዥቀዥ፣ እኔ ራሴ እመጣለሁ። የምን ችኮላ ወይ ሳይቀድመን ነው እንዴ? እና በዛ ነው እና በሰላም ወደ ቤቴ ነው የምገባው። እና ፎቅ አለው፣ ሰባት ፎቅ አስቀምጦ ፎቁን በየቦታው አሜን። አዎ። እና ምን ልላችሁ ፈልጌ መሰላችሁ፣ ሚያቀንም ማያቀንም ቁጭ ብሎ የተማረው እንኳን ምስክር ነው፣ ሕያው ምስክር ነው። የማያውቀው እዛ ጫት ቤት የነበረ ና ስለው ማይመጣው፣ ጨለማው ሲጨፍር የነበረው፣ መጠጡን ሲገለብጥ የነበረው፣ ያኔ የሌለው እሱ ነው የሚያወራው። ታድሶ ታድሶ እንዲህ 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 እንዲህ። እሺ okay። መርከቧ ከምትበጠበጥ ዮናስ ለምን በራሱ ላይ አይወስንም? ስለዚህ ከሰላማችሁ ጋር ሁኑ፣ በቃ ከእረፍታችሁ ጋር ይድላችሁ ብሎ በጋሻው ወጣ። ወጥቶም ይገርማችሁ 7 ዓመት እኔ ዝም ብያለሁ። 7 ዓመት ምንም አልናገርም፣ ዝም ብያለሁ። 7 ዓመት አንድ የተነፈስኩት 7 ዓመት ግን አንዳንድ ነገሮችን search ብታደርጉ በጋሻው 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 የለውም እኮ እኔ ይኸውላችሁ ሰይጣን ኖራችሁም አይተዋችሁም፣ ሞታችሁም አይተዋችሁም። ስለዚህ ያለው አማራጭ መጋፈጥ ብቻ። ዝም ብዬም ካልተወኝ ከዚህ በኋላ ደግሞ መናገር ይጀምራል። እኔ መናገር ከጀመርኩ ብዙ ነገር ይበላሻል። አሁን ተጠንቅቄ ነው፣ ትንሽ ነው ጣል ማደርገው እንዲህ እንድትል ነው። እና ግፍ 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 በቃ እንዴ እኔ አምላክ የለኝም እንዴ? አምላክ አለኝ። እንዴት አገለግል እንደነበረ እኔ ነኝ የማውቀው። በረሃብ በጥም በስደት በስቃይ ትልቆቹ አሁን አለቆች ምናምን የሚባሉት የሰሩትን ቤት ሰርቻለሁ እንዴ? እኔ የሆነ ባንክ ያጠራቀምኩት ነገር አለ? ይሄን ይሄን ስል ነው እንደ ሞኝ፣ በቃ እንደ ሞኝ ይሄን ስል ነው። እና ይሄ ወንጀል ከሆነ ይሄን ማንም አያስተወኝም። ስፍራውን ግን እተዋዋለሁ። በቃ ወጣ። ከዛ በኋላ ስንት ነገር ነው የሆነው። እኛ የሰራነውን ስብከት ወንጌላችንን እኮ ነው፣ ወንጌላችንን፣ መዝሙራችንን፣ ስለ ክርስቶስ የተዘመረውን እሱም ቤተ ክርስቲያን ላይ እኮ barbecue ነው ያደረጉት። ጠበሱት፣ እሳት አነደዱበት ማለት ነው። እሳት በእግዚአብሔር ቃል ላይ እሳት ለቀቁ ማለት ነው። ስለዚህ በእግዚአብሔር ቃል ላይ የተነሳ አመፅ okay፣ እሺ፣ ዞር አልና ለመጀመሪያ ጊዜ ካሴቱ የተቃጠለው ሻሸመኔ ቅዱስ ሚካኤል ቤተክርስቲያን ነበረ። ታስታውሱ ሰዎች፣ ዘመን ጠበቀ እግዚአብሔር፣ ጊዜ ጠበቀ። ሻሸመኔ ለኮሳት። ማንም ሰው አሁን ላይመስለው ይችላል። እንዲህ አንተ ባሪያው እኮ ነኝ። ሲጠራኛ ቤት ሲልከኝ ወደ የት ብዬ ወደማላቀው አረብ ምድር ማን ይኑር ማን ይኑር ሳላውቅ ወደ አውሮፓ ወደ ምድር ጫፍ በቃ ለአገልግሎት እንፈልጋለን ሲባል ተነስቼ ያጥፉኝ ያልሙኝ ማላቃቸው ሰዎች ማለት ነው። ቤታችሁ የተፈታ ይሆንላችኋል አለ ጌታ ኢየሱስ። ከዛስ የነበረው ጥፋት የነበረው አሁን ያ ሁሉ ተረስቶ ተጠቃን እንዲሆነን እንዴ አንተ ምን አርገ ነው ባለማህተሞች የታረዱት? አንተ ምን አርገ ነው ቄሱ የታረደው? አንተ ምን አርገ ነው ቤተ መቅደሱ የተለኮሰው በእሳት? አንተ ምን አርገ ነው? ወይ አንተ ወይ አባቶች ድሮ ምን አርገው ነው? ሁሌ ተበዳይ አርጎ ራስን ማቅረብ ልክ አይደለም። አንተ ምን አርገ ነው? ወጣን እና ለምን አይቀጥልም ወንጌሉ? ለምን አይቀጥልም? እሺ ለምን አይቀጣጠልም? ያ መንገድ ይዘጋ የነበረው 3 ቀን ያ ከተማይቱ ሁሉ በዝማሬ ትከደን የነበረበት ዘመን ለምን አይመጣም? ለምን አይመለስም? አሁን እንዴ ጌታ የሚያስነሳቸው እነሱን በድንጋይ እየወገርን ከሀገር እያባረርን ያለ ስማቸው ስም እየሰጠን ይሆናል እንዴ? አይሆንም፣ አይሆንም። እና ንስሐ ያስፈልጋል። ንስሐ በተለይ ያለ ስማቸው ስም የተሰጣቸው ግፍ። እኔ እኮ ታደሰው የሚባለውን ራሱ ያው እግዚአብሔር ምስክር ነው። እኔ ከወጣሁ በኋላ ነው እንዳለ ራሱ ያወቅኩ። ያኔ የለም ብዬ ተከራከ የት ነው ያለው ቢሮ ላይ ለካ ነበሩ ደግሞ እነሱ ጉያችን ስር ነበሩ፣ በዚህ በዚህ ነበሩ።
እንትን የለውም፣ ምልክት የላቸውም እንጂ ነበሩ። እኔ ግን አልነበርኩም። ትላንትና ኦርቶዶክስ ነበርኩ። አሁን ቆንጆ ጴንጤ ነኝ አሁን ማለት ነው። እና የተለየ ነገር የለውም ነበር ማለት ግን በግፍ ነበር። እና ያኔም እግዚአብሔርን ጌታ ሆይ ምንድን ነው ይሄ ነገር ግን እኔ በዓል አላውቅ፣ ቅዳሜና እሁድ አዲስ አበባ የለው፣ ፕሪሚየር ሊግ የሚባለውን እኮ ኳስ አላውቀውም። እኔ በዜና ነው የምሰማው። ምክንያቱም አገልግሎት ላይ ነኛ እኔ ቅዳሜ እሁድ ሁሌ ማለት ነው። አንተ ወጣትነቴ እኔ ታውቀዋለህ። እና አብዛኞቻችሁ እዚህ ውስጥም ያላችሁ እንዲህ አይነት ዋጋ እንደከፈላችሁ አውቃለሁ፣ ስለምንተዋወቅ አብዛኞቻችሁ ማለት ነው። ይሄ ግፍ ነው። የግፍ ጽዋ ሲሞላ ግን ከፋይ አለ፣ ይከፍላል።
ታች ያለችዋን የ subscribe button በመጫን የደውል ምልክቷን click በማድረግ ሁሌ የምንለቃቸውን አሪፍ አሪፍ ቪዲዮዎችን፣ አስተማሪ፣ መንፈሳዊ፣ ወቅታዊ መረጃዎችን መጋራት ትችላላችሁ። ይህም ቪዲዮም like እና share እንዳይረሳ።